ባለፉት 24 ሰዓታት ውስጥ በተደረገው 3238 የላቦራቶሪ ምርመራ 131 ሰዎች የኮሮና ቫይረስ እንደተገኘባቸው ጤና ሚኒስቴር አስታውቋል። በዚህም በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4663 የደረሰ ሲሆን አጠቃላይ ከበሽታው ያገገሙ ሰዎች ቁጥርም 1297 ደርሷል። ከጠቅላላው የላቦራቶሪ ምርመራ ውስጥ 10 ከጤና ተቋምና 16 ከማህበረሰብ በተወሰዱ ናሙናዎች በአስክሬን ላይ የተደረገ የላቦራቶሪ ምርመራ ሲሆን አንድ ናሙና ከማህበረሰብ የኮሮና ቫይረስ ተገኝቶበታል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 75 መድረሱን ነው የጤና ሚኒስቴር ሪፖርት የሚያመለክተው። የአንቲቦዲ የቅኝትና ዳሰሳ የምርመራ አይነት በሀገራችን ለምርምር ለመጠቀም ከሰኔ 15 እስከ ሐምሌ 7 ቀን 2012 ዓ.ም ድረስ በሀገራችን የሚካሄድ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በማህበራዊ የትስስር ገጹ ላይ አስታውቋል። አንቲቦዲ ማለት ሰውነታችን ለበሽታ በሚጋለጥበት ወቅት ለበሽታው ከተጋለጠ ከ1 እስከ 3 ሳምንት ድረስ በሽታውን ለመከላከል ሰውነታችን የሚያመርተው የበሽታ ተከላካዮች ማለት ሲሆን ምርመራው ከሰውነታችን ከ3 እስከ 5 ሚሊ ሊትር ደም ናሙና በመውሰድ የሚደረግ ነው። የበሽታው ተከላካዮች ወይንም አንቲቦዲ እንደየበሽታው አይነት የሚለያዩ ሲሆን ምርመራው ኮቪድ-19ን ለመከላከልና ለመቆጣጠር ለሚደረገው የቅኝት ዳሰሳ ውጤታማነት ከፍተኛ አስተዋጽኦ አለውም ተብሏል። ይህ የቅኝት ዳሰሳ በሀገራችን ያለውን የኮሮና ቫይረስ በሽታ ወይንም ኮቪድ-19 ስርጭትን ለማወቅ ከሰኔ 15 ቀን 2012 ዓ.ም ጀምሮ በአዲስ አበባ፣ በድሬዳዋ ከተማ አስተዳደሮችን ጨምሮ በሁሉም ክልሎች የሚካሄድ በመሆኑ ህብረተሰቡ፣ የጤና ባለሙያዎችና ሌሎችም ባለድርሻ አካላት ለትግበራው አስፈላጊውን ትብብር እንዲያደርጉም ነው ኢንስቲትዩቱ የጠቆመው። ለተጨማሪ መረጃም በነፃ የስልክ መስመር 8335 ወይንም 952 እንዲሁም ደግሞ በመደበኛ የስልክ ቁጥር 0118 27 67 96 በመደወል ባሉበት ክልል በተዘጋጁ ነፃ የስልክ መስመሮች ሪፖርት እንዲያደርጉም ኢንስቲትዩቱ አሳስቧል። ወቅታዊ ሀገራዊ ፈተናዎችን ባገናዘበ መልኩ እንዲሁም ደግሞ ዓለም አቀፋዊ የወታደራዊ አቅምን መሰረት አድርጎ ተዘጋጅቷል በተባለው የመከላከያ ሰራዊት ግንባታ ስትራቴጂ ሰነድ ላይ ገለጻ ተደርጓል። ለመከላከያ ሰራዊት ጄኔራል መኮንኖች የስትራቴጂ ሰነዱን በተመለከተ ገለጻ ያደረጉት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ሰነዱ ለሕገ መንግስቱ ተገዢ የሆነና ለሕዝብና ለሀገር ዘብ የቆመ ሰራዊት ለመገንባት ያግዛል ማለታቸውን ኢዜአ ዘግቧል። የካቲት ወር 2012 ዓ.ም ላይ የታተመው ረቂቅ የስትራቴጂክ ሰነዱ በሂደት እየዳበረ ሁሉም ዜጋ በቀላሉ እንዲረዳው፣ እንዲያውቀውና በጊዜ ሂደት ከወቅቱ ጋር እየተናበበ እንዲሻሻል ተደርጎ የሚቀረጽ ሲሆን በአዲስ መልክ ለማዘጋጀት ያስፈለገውም ሰራዊቱን ለማዘመን በማለት መሆኑንም አንስተዋል። ጠቅላይ ሚኒስትሩ በማብራሪያቸው የሰራዊት ግንባታ ስትራቴጂው የሀገሪቱን ሉዓላዊነት ባስከበረ መልኩ ሕዝቦቿ የሚተማመኑበት፣ ዳር ድንበሯን የሚያስከብርና ዓለም አቀፍ ተቀባይነቷ እንዲጨምር በሚያስችል መልኩ መሰናዳቱንም ነው የጠቆሙት። ወደ ቀጣይ የሀገር ውስጥ መረጃችን ስናልፍ የቀድሞ የኢፌዴሪ ጠቅላይ ኤታማዦር ሹም ጄኔራል ሰዓረ መኮንን የተሰውበት አንደኛ ዓመት መታሰቢያ መርሃ ግብር ተከናውኗል። ጄኔራል ሰዓረ ባለፈው ዓመት ሕይወታቸው ከማለፉ ከሰዓታት በፊት ከአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ጋር በመሆን ከሩዋንዳ ወደ አትላስ በሚወስደው መንገድ ላይ ችግኝ በጋራ መትከላቸው የሚታወስ ሲሆን ይኸው መንገድም አሁን ላይ በጄኔራል ሰዓረ መኮንን ስም እንዲሰየም ተደርጓል። የከተማ አስተዳደሩ ጄኔራል ሰዓረ ሕይወታቸው ሲያልፍ ቦታው ላይ ፓርክ ለማሰራት ይፋ ባደረገው እቅድ መሰረትም የመታሰቢያ ፓርክ ግንባታው በዚሁ ዕለት በይፋ ተጀምሯል። በዚሁ መርሃ ግብር ላይም የጄኔራል ሰዓረ መኮንን ቤተሰቦችና ወዳጆች እንዲሁም ደግሞ የመንግስት አመራሮችና ሌሎችም አካላት ተገኝተዋል። መረጃውን ከአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት ነው ያገኘነው። በተመሳሳይ በባህር ዳር ከተማ የዝክረ ሰማዕታት የመታሰቢያ ስነ ስርዓትም ተካሂዷል። የዛሬ ዓመት ሰኔ 15 ቀን 2011 ዓ.ም የክልሉ ርዕሰ መስተዳድር በነበሩት ዶክተር አምባቸው መኮንን በምክትል ርዕሰ መስተዳድር ማዕረግ የክልሉ ጠቅላይ አቃቤ ሕግ አቶ ምግባሩ ከበደና የርዕሰ መስተዳድሩ የሕዝብ አደረጃጀት አማካሪ አቶ ዘዝ ዋሴ በተፈጸመባቸው ጥቃት ሕይወታቸው ማለፉ የሚታወስ ነው። በመሆኑም ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በተገኙበት ዝክረ ሰማዕታት አንደኛ ዓመት የመታሰቢያ ስነ ስርዓት ላይ የመታሰቢያ ሐውልት ለማቆም በርዕሰ መስተዳድሩ ግቢ የመሰረተ ድንጋይ መቀመጡን ነው ኢዜአ የዘገበው። ከዚህ በተጨማሪም ሰማዕታቱን ለመዘከር የአረንጓዴ አሻራ ቀንን ምክንያት በማድረግ በስማቸው የችግኝ ተከላ ስነ ስርዓት የተካሄደ ሲሆን ከፍተኛ አመራሮች የሰማዕታቱ የቀብር ቦታቸው ላይ በመገኘት የአበባ ጉንጉን የማስቀመጥና የሻማ ማብራት ስነ ስርዓትን አከናውነዋል።
በሀገራችን የተከሰተውን የኮቪድ-19 ወረርሽኝን ለመዋጋት ያግዛል የተባለ የጸረ ተዋሲያን መርጫ ማሽን ለየካ ኮተቤ በስጦታነት ተበርክቶለታል። ይህን ስጦታ ያበረከተው በኢየሩሳሌም ብርሃኑና በቴዎድሮስ ተዘራ የህንፃ ጥገናና ጽዳት ድርጅት መሆኑም ታውቋል። ወረርሽኙን ለመከላከል በቤት ውስጥ በመቀመጥ አማራጭ የሌለው መፍትሄ ቢሆንም አሁን ላይ በሀገራችን ባለው ነባራዊ ሁኔታ ሙሉ በሙሉ መተግበሩ አዳጋች በመሆኑ ማሽኑ ከቤት ውጭ ለሚውሉ ሰዎች፣ በአገልግሎት ሰጪ ተቋማት እንዲሁም ደግሞ በህዝብ ትራንስፖርቶች ላይ መፍትሄ ያመጣልም ተብሏል።
በሶስት የከፈልነውን ከንክኪ ውጭ የሆነ የጸረ ተዋሲያን መርጫ፣ ሁለቱን የሰውና የአምቡላንስ መርጫ ለየካ ኮተቤ፣ ሶስተኛውን በባቡር ጣቢያና በአውቶቡስ ማቆሚያዎች እንዲተከል ዲዛይን የተደረገውን አሁን ባለው የቫይረሱ ባህሪ ልብሶቻችን በጫማዎቻችን በምንይዛቸው እቃዎች ላይ መቆየት ባህሪ የአብዛኛዎቻችን ስጋት ሆኖ በየቤታችን ጭንቀት ከሆነ ሰነባብቷል። ስለዚህም በዘርፉ ባለሙያዎች በሚመከር መልኩ በራሱ የሚሰራ መርጫ በመጠቀም አውቶቡስ ላይ፣ ባቡር ላይ አንዳችን ከአንዳችን የምንቀባበለውን ቫይረስ በእጅጉ እንደሚቀንስ ታምኖበታል።
ማሽኑ የቫይረሱን ስርጭት ከመቆጣጠር አኳያ ጉልህ አስተዋጽኦ እንዳለው የሚናገሩት የየካ ኮተቤ ሆስፒታል ስራ አስኪያጅ ዶክተር ያሬድ አግደው በኢየሩሳሌም ብርሃኑና በቴዎድሮስ ተዘራ የህንፃ ጥገናና ጽዳት ድርጅት የተበረከተው ይህ ማሽን በሚመለከተው የመንግስት አካል ትኩረት ሊሰጠው እንደሚገባም አሳስበዋል። በዕለቱም የአረንጓዴ አሻራ ዘመቻ ለማሳረፍ ላልቻሉት የሕክምና ባለሙያዎች፣ በወረርሽኙ ላጣናቸው ወገኖችና በቫይረሱ ተይዘው ለሚገኙ ታማሚዎች መታሰቢያ የሚሆን 25 ችግኞች በሆስፒታሉ አባላቶችና በፈጠራ ባለሙያዎቹ ተተክሎላቸዋል። በመጨረሻም ዜና እረፍት። በኢትዮጵያ የሙዚቃ ታሪክ ትልቅ አሻራ ያሳረፈው ድምፃዊ ሱራፌል አበበ ከዚህ ዓለም በሞት ተለይቷል። የወጣቱ ድምፃዊ ብስራት ሱራፌል አባት የሆነው ሱራፌል አበበ በግጥም፣ በዜማና በድምፃዊነት ለሀገራችን ሙዚቃ ትልቅ አሻራም ጥሏል። የአርቲስቱ ግብዓተ መሬትም ወዳጅ ዘመዶቹ በተገኙበት ወይራ አካባቢ በሚገኘው ቅዱስ ጊዮርጊስ ቤተ ክርስቲያን ተፈጽሟል። ኢቢኤስ ቴሌቪዥንም በአርቲስት ሱራፌል አበበ ህልፈተ ሕይወት የተሰማውን ሐዘን እየገለጸ ለቤተሰቦቹ፣ ለወዳጅ ዘመዶቹ እንዲሁም ደግሞ ለአድናቂዎቹ መጽናናትን ይመኛል።